ሰላም ሰላም፣ ዳዊት ነኝ። ዛሬ በጣም ደስ የሚል information ነው ይዤላችሁ የመጣሁት። የምታስታውሱ ከሆነ በመጀመሪያው የዩቲዩብ ቪዲዮዬ እንግዲህ ስለ ሶስተኛው ዙር የ stimulus check information ሰጥቻችሁ ነበረ። ዛሬም እንግዲህ ይዤላችሁ የመጣሁት information ከዛ ጋር የሚያያዝ ነው። ግን ዛሬ በጣም ደስ የሚል ዜና ነው ይዤላችሁ የመጣሁት። ሙሉ picture ኡን ያመጣሁላችሁ ዛሬ። እንግዲህ ትላንትና ሴኔት ቀርቦ የነበረውን የ1400 ዶላሩን የሚጨምረው የ1.9 ትሪሊየን ዶላር የ stimulus የ COVID relief fund የጸደቀ መሆኑን ስነግራችሁ በጣም በጣም ደስ እያለኝ ነው። ስለዚህም ግን ምንድን ነው፣ በባለፈው ካስታውሳችሁ ስነግራችሁ House Representative አቅርቦ የነበረው ከ75 ሺህ single tax file ለምታደርጉ ሰዎች ከ75 ሺህ እስከ 103 ሺህ ብትሰሩ የተወሰነ እየተቀናነሰ ይደርሳችኋል ብያችሁ ነበረ። እንደገና ደግሞ married couples ደግሞ ከ150 ሺህ እስከ 206 ሺህ ስትሰሩ ከ100 ዶላር 5 ዶላር ወይም ደግሞ ከ1000 ዶላር 50 ዶላር እየቀነሰ የተወሰነ ታገኛላችሁ ብያችሁ ነበረ። ግን ትላንትና በጸደቀው በሴኔት በጸደቀው የ stimulus fund ግን እንዲህ ሊሆን አይችልም። በጣም የቀነሱት ያስተካከሉት ነገር አለ። በዛ ምክንያት በጣም ብዙ ሰዎች ይህንን stimulus check ከማግኘት ተቀንሰዋል፣ ማግኘት አይችሉም ማለት ነው። ይህ የሆነው ደግሞ እንግዲህ የ income limit ኡ በጣም ዝቅ ስላደረጉት ነው። ስለዚህም single tax file ለምታደርጉ ሰዎች income ኣችሁ ከ75 ሺህ እና ከዛ በታች ከሆነ ሙሉ 1400 stimulus check ኡን ታገኛላችሁ ማለት ነው። ግን ደግሞ ከ75 ሺህ በላይ ስትሰሩ ደግሞ እስከ 80 ሺህ ከሰራችሁ ብቻ ነው የ stimulus check ኡን ማግኘት የምትችሉት። ከ80 ሺህ በላይ ከሰራችሁ ግን ምንም አይነት ሳንቲም ማግኘት አትችሉም ማለት ነው። በቀጣይ ደግሞ ለ married couples ደግሞ ከ150 ሺህ እስከ 206 ሺህ ነበረ መጀመሪያ House Representative አቅርቦ የነበረው። ከ150 ሺህ እስከ 206 ሺህ ከሰራችሁ እየተቀናነሰ የሆነ ያክል ታገኛላችሁ ተብላችሁ ነበረ። ሆኖም ግን በአሁኑ ሴኔት በትላንትናው ዕለት ባጸደቀው መሰረት ከሆነ ደግሞ ከ150 ሺህ እስከ 160 ሺህ ከሰራችሁ ብቻ ነው የሆነ ያክል ተቀናንሶ ሊደርሳችሁ የሚችለው። ከ160 ሺህ በላይ ከሰራችሁ ግን ምንም አይደርሳችሁም ማለት ነው። ያ ማለት በመጀመሪያውና በሁለተኛው ዙር የ stimulus check የሆነ ያክል stimulus check አግኝታችሁ የነበራችሁ ሰዎች በዚህኛው ዙር ግን ምናልባት ምንም ላታገኙ ትችላላችሁ ማለት ነው። ይህም የሆነው ምንድን ነው? በባለፈው እንደነገርኳችሁ ከ100 ዶላር 5 5 ዶላር ነበረ እየቀነሰ የሚሄደው። በአሁኑ ግን ከ100 ዶላር 28 ዶላር ነው የሚቀንሰው። ልክ 75 ሺህ ስትሰሩ ከዛ በላይ የምትሰሩት እያንዳንዷ income ላይ ከ100 ዶላር 28 ዶላር ይቀነስባችኋል ማለት ነው። Married couple ካላችሁ ደግሞ 150 ሺህ ከሰራችሁ በኋላ ከ150 ሺህ በላይ የምትሰሩት እያንዳንዱ 100 ዶላር ላይ 28 ዶላር ይቀነሳል ማለት ነው። ያ ማለት እናንተ ላይ 160 ሺህ ሲደርስ ዜሮ ይሆናል። እንደገና ደግሞ single tax file የምታደርጉ ሰዎች ደግሞ 80 ሺህ ሲደርስ ዜሮ ይሆናል ማለት ነው። በዚያ ምክንያት በዚህኛው ሰዓት ብዙዎቻችሁ በባለፈው ያገኛችሁ ሰዎች በዚህ ሰዓት ላታገኙ ትችላላችሁ። ለዛውም በመጀመሪያው ቪዲዮ እንደነገርኳችሁ የ2019 tax ኣችሁን ስታያይዙ income ኣችሁ በጣም high ከነበረ ቶሎ ብላችሁ የ2020 tax ኣችሁን በማያያዝ ምናልባት በተቀመጠው የ income limit ውስጥ ገብታችሁ የተወሰነ የ stimulus check ታገኛላችሁ ብዬ አስባለሁ። ስለዛ tax ኣችሁን ማያያዝ ያለባችሁ ሰዎች ቶሎ ብላችሁ አሁንም ማያያዝ ይጠበቅባችኋል ማለት ነው። ስለዚህም እንግዲህ ይህ የ1400 ዶላር የ stimulus check መቼ ይደርሰናል የምትሉ ሰዎች ትኖራላችሁ። እርግጥ ነው እንግዲህ የፌዴራል unemployment 300 ዶላር unemployment የፌዴራል አለ። ያንን የምትቀበሉ ሰዎች አላችሁ፣ unemployment claim የምታደርጉ ሰዎች ማለት ነው። ስለዚህም የፌዴራል 300 ዶላር unemployment expire የሚያደርገው በሚመጣው March 14 ነው። ስለዚህም ዲሞክራቶች ከ March 14 በፊት ነው ሁሉንም ነገር መጨረስ የፈለጉት። በመሆኑም አሁን ሴኔት ላይ ገብቶ ስለጸደቀ ከሴኔቱ በኋላ አሁን በሚመጣው ማክሰኞ፣ ማለትም ነገ ማክሰኞ ወደ House ይመለስና እዛ በሴኔት revised የተደረገውን House ላይ መጥቶ ከተፈረመ በኋላ ቀጥታ ወደ ፕሬዚዳንት ጆ ባይደን ነው የሚሄደው ማለት ነው። እሳቸውም ወዲያውኑ ነው የሚፈርሙት፣ ምክንያቱም ራሳቸው ያቀረቡት የ COVID relief fund ስለሆነ ቶሎ ይፈርማሉ የሚል ግምት ነው ያለው።
ከዛ በኋላ እንግዲህ ከባለፈውና ከመጀመሪያው stimulus check እና ሁለተኛው stimulus check እንዳየነው በሳምንት ውስጥ IRS process አድርጎ ወደኛ ይልከዋል ማለት ነው የ stimulus check ኡን። በመሆኑም እናንተ ማድረግ ያለባችሁ ምንድን ነው? Direct deposit የሌላችሁ ሰዎች ካላችሁ እንግዲህ tax ኣችሁን file በምታደርጉበት ሰዓት direct deposit እንዲኖራችሁ ማድረግ፣ እንደገና ደግሞ የአድራሻ ለውጥ ያደረጋችሁ ሰዎች ካላችሁም ደግሞ እሱን ቶሎ ብላችሁ ማስተካከል ነው። ምክንያቱም ቶሎ ብሎ ወደ ባንካችሁ በትክክለኛው መንገድ እንዲደርሳችሁና ሌላ ስህተት እንዳይፈጸም ይሄኛውን ማድረጋችሁ በጣም ይረዳዋል ማለት ነው። ስለዚህም ዛሬ የነበረኝ information እንግዲህ ይህን ይመስላል። አሁን በሚመጣው ማክሰኞ ወደ House የቀረበውን የሶስተኛው ዙር የ COVID relief fund ምን ላይ እንደደረሰ አይና ወደ እናንተ መጥቼ information ኑን የማጋራችሁ ይሆናል። Hopefully እነሱ ቶሎ ይፈርሙትና ወደ ፕሬዚደንቱ ያሳልፉታል ብዬ አስባለሁ። እንግዲህ ይህንን ቪዲዮ ከወደዳችሁት እና ዛሬ ለመጀመሪያ ጊዜ ከሆነ ቻናሌ ላይ የመጣችሁት ቻናሌን subscribe ማድረግ እንዳትረሱ፣ እንደገና share እና like ማድረግም እንዳትረሱ። በቀጣይ ቪዲዮ የምንገናኝ ይሆናል። እስከዛው መልካም ጊዜ ይሆንላችሁ። ቻው።